የዛሬው ታሪካችን የተፈጠረው ሚሲሲፒ ውስጥ ነው። ሰላም፣ እንኳን ወደ ቤንጃ ቲዩብ በሰላም መጣችሁ። አንድ ቀን ምሽት እቺ ሴትዮ ማታ አልጋዋ ላይ ተኝታ ነበረ። ከዛ በድንገት ቤቷ ይፈነዳና ሁሉ ነገር መቃጠል ይጀምራል። የፍንዳታው ድምፅ ከፍተኛ ቢሆንም እሷ ግን አሁንም ከእንቅልፏ አልነቃችም፣ እንደተኛች ነች ያለችው እና እሳቱ ቀስ በቀስ እሷ ወደ ተኛችበት አልጋ እየተዛመተ ይመጣል ማለት ነው። የሴትየዋ ስም ሉላ ይባላል። እንዳለመታደል ሆኖ አስቸጋሪ ሁኔታ ውስጥ ገብታለች። የአስቸጋሪ ሁኔታ ደግሞ ምንድን ነው? አንድ ቀን ሆስፒታል ሄዳ ስትመረመር የጡት ካንሰር እንዳለባት ይነገራታል። እንደ እድል ሆኖ ግን ሉላ አንድ የልብ ጓደኛ ነበረቻት። ኤቪ ብለን እንጥራት ለጊዜው። ሉላ እና ኤቪ ከ20 ዓመታት በላይ የልብ ጓደኛሞች ሆነው ዘልቀዋል። እና ኤቪ ምን ትላለች? አይዞሽ፣ ምንም አትጨናነቂ፣ ይሄን ካንሰር አንድ ላይ ሆነን እናጠፈዋለን ትላታለች። የሚገርመው ደግሞ ኤቪ የምትኖረው ከሉላ ቤት ጎን ነው። ያ ማለት ጓደኛዋ ብቻ ሳትሆን ጎረቤቷም ነች ማለት ነው። እና በብዙ ነገር ሉላን ማገዝ ትጀምራለች ማለት ነው። ሐኪም ቤት ቀጠሮ ሲኖራት ትወስዳታለች። አንዳንድ የሚገዛዙ ነገሮችን አስቤዛ ምናምን እየገዛች ታመጣለች። ቤት ውስጥ ያሉ ማንኛውንም ስራ ደግሞ ጽዳትም ይሁን ማብሰልም ቢሆን ታግዛታለች እና በተለያየ ነገር ታግዛታለች ማለት ነው። እንደዚህም ሆኖ ግን ለሉላ ነገሮች ጥሩ እየሆኑ አልነበረም፣ ያው በበሽታው ምክንያት ማለት ነው። እና ምን ይሆናል፣ እንደውም ዶክተሮቹ መጀመሪያ ካዩት ካንሰር የበለጠ ካንሰር እንደሆነ በምርመራ ያያሉ ማለት ነው። ያ ማለት ምንድን ነው? እንዳለመታደል ሆኖ አንደኛዋን ጡቷን በ surgery ማስወገድ ይኖርባቸዋል ማለት ነው። እና ያንን ያደርጋሉ። ኤቪ ደግሞ ይሄ ሁላ ነገር ሲኖር አሁንም ከጓደኛዋ ጎን አብራት ነች፣ በሚያስፈልገው ነገር ሁሉ እያገዘቻት ማለት ነው። እና እነዚህ ነገሮች ለአመታት ይቀጥላሉ ማለት ነው። እና ከተወሰነ ጊዜ በኋላ ኤቪ ምን ታስባለች? አይ በቃ ሉላ እንግዲህ ካሁን በኋላ በህይወቴ መቆየት ተስፋዋ በጣም የጨለመ ነው፣ ያነሰ ነው እና እሷም አትተርፍም፣ ትሞታለች። እኔም ባዶ እጄን ለምን እቀራለሁ? እንደውም ለምን ገንዘብ አላገኝበትም ይሄን ጉዳይ ብላ ታስባለች። ማሰብ ብቻ ሳይሆን እቅድ አውጥታ ያን እቅድ መተግበር ትጀምራለች ማለት ነው። ያደረገችው ምንድን ነው? በሉላ ስም የተለያዩ የህይወት ኢንሹራንሶችን እየተዟዟረች ማውጣት ትጀምራለች ማለት ነው። ያ የ life insurance ደግሞ ዋናው ተከፋዩ የሚሆነው የራሷን ስም አስገብታ ማለት ነው። ሉላ ስትሞት ያ life insurance ለዚችኛዋ ገንዘብ እንዲሰጣት ማለት ነው። እና በጣም የሚገርመው እነዚህ life insurance ኦች ዋጋቸው ከ700 ሺህ ዶላር በላይ ነው እያንዳንዳቸው እየዞረች ስታወጣ የነበረው። እና እንደዚህ ከፍተኛ የሆኑ life insurance ኦች ሲወጡ ደግሞ ምን ያስፈልጋል? ያ የሚባለው ሰውዬ የሚገኝበት የጤንነት ሁኔታ መታወቅ አለበት። Insurance company ው ያንን ማወቅ ይፈልጋል፣ ያንን ኢንሹራንስ ከመስጠቱ በፊት ማለት ነው። እና ሉላ ደግሞ እንደሚታወቀው በጣም የካንሰር በሽተኛ ነች። ያን ማድረግ አትችልም። ስለዚህ እቺ ጓደኛዋ ኤቪ ልክ እንደ ሉላ መስላ ትመረመራለች ማለት ነው። በየሆስፒታሉ እየተመረመረች በእሷ ስም ጤነኛ እንደሆነች ለ insurance company ው ለማረጋገጥ ማለት ነው። እንደዛ ማድረግ ትጀምራለች። ይሄ ሁላ ሲሆን ግን ሉላ ምንም የምታውቀው ነገር የለም። በሚያሳዝን ሁኔታ ሉላ ሆስፒታል ተኝታ የምትሞትበትን ቀን እየጠበቀች ነው። እቺ ጓደኛዋ ደግሞ ሆስፒታል ሄዳ ባየቻት ቁጥር መቼ ሞታልኝ፣ ገንዘቤን መቼ በሰበሰብኩ እያለች ነው በውስጧ የምታስበው። እና ይሄ ሁላ ነገር ሲሆን 6 ዓመታቶች ይቆጠራሉ ማለት ነው፣ በአጠቃላይ ማለት ነው፣ ከህመሙ አሁን እስካሉበት ሁኔታ። እና በጣም በሚገርም ሁኔታ ትሞታለች የተባለችው ሉላ ከ6 ዓመታት በኋላ አንድ በጣም ደስ የሚል ዜና ከዶክተሮቿ ይነገራታል ማለት ነው። ያ ዜና ምንድን ነው? የሉላ ካንሰር እየጠፋ እንደሆነና አሁን ወደ መሞት ሳይሆን ወደ ህይወት እየተመለሰች እንደሆነ ያሳውቋታል ማለት ነው። እና ሉላ በጣም ደስተኛ ትሆናለች፣ ዶክተሮቹም ደስተኛ ይሆናሉ ከአንድ ሰው በስተቀር ማለት ነው። ከኤቪ ከጓደኛዋ በስተቀር ማለት ነው። ምክንያቱም ጓደኛዋ በህይወት እንድትቆይ ሳይሆን እንድትሞትላት ስለምትፈልግ ማለት ነው፣ ገንዘቧን ለመውሰድ። ስለዚህ ኤቪ አዲስ እቅድ ማውጣት ትጀምራለች ማለት ነው። እና እንደውም እኔ ራሴ ገላታለሁ ብላ ታስባለች። እና ይሄን ጓደኛዋን የመግደል እቅዷን ደግሞ የሚያሳካላት አንድ ሰው ታውቃለች። ይሄ ሰውዬ ደግሞ የኤቪ ቤተሰብ ጓደኛ ነው፣ ወይን ብለን እንጥራው። እና ምን ትለዋለች? እቺ ሉላ የምትባለዋን ሴትዮ ቤቷ ተኝታ እያለች ካቃጠልክልኝ፣ ሙሉ ቤቱን ካወደምከው በእሳት ማለት ነው፣ እሷንም ያው በዛው ከገደልክልኝ $5,000 እሰጥሃለሁ ትለዋለች። እና ደግሞ ይሄን ስታደርግ ማስመሰል ያለብህ ምንድን ነው? በአደጋ እንደተፈጠረ እንጂ ሆን ተብሎ የተገደለች እንዳይመስል normal accident አስመስለህ ነው የምታደርገው ትለዋለች። ወይን ደግሞ በሀሳቡ ይስማማል ማለት ነው። ምን ቸገረኝ፣ 5,000 ከሰጠሽኝ ምንም ችግር የለም ይላታል። ከዛ ወይን ሱቅ ይሄድና ይሄ propane gas የሚባለውን ይሄ ቡታ ጋዝ አይነት የሚሞላው የለም፣ እሱን ገዝቶ ይመጣል። እሱን ገዝቶ ይመጣና ወደ ሉላ ቤት ይሄዳል ማለት ነው። ከዛ ሉላ ቤት ይሄድና ሉላን ምን ይላታል? ይሄን ቡታ ጋዝ ጓደኛሽ ኤቪ ናት የላከችልሽ፣ ስጦታ ሰጥተዋት ማስቀመጫ ቦታ ስለሌላት ለጊዜው አንቺ ጋር አስቀምጪልኝ ብላሽ ነው ብሎ ይላታል።
እንደዛ ብሎ ይላትና እሷ ቤት ውስጥ ይቀመጣል ያ ቡታጋዝ ማለት ነው። ከዛ በኋላ መድኃኒት የምትወስድበት ሰዓት ላይ የእንቅልፍ መድኃኒት ቀላቅሎ ይሰጣታል። ያን መድኃኒት ቀላቅሎ ከሰጣት በኋላ ትተኛለች ማለት ነው። እሷ እንቅልፍ ይወስዳታል። ከዛ እንቅልፍ እንደወሰዳት ሲያይ ምን ያደርጋል? ያመጣውን ቡታጋዝ ማሞቂያው ጥግ ላይ ይወስድና ማሞቂያውን ይለኩስና ያን ቡታጋዝ በትንሹ ይከፍተዋል ማለት ነው። ከዛ በኋላ ጋዜጦች ያመጣና ደግሞ እዛው ማሞቂያው አጠገብ ላይ ደራርቦ ያስቀምጣቸዋል። ያው እሳት የሆነ ሰዓት ላይ ሙቀቱ ሲበዛ እሳት እንዲቀጣጠል ማለት ነው። እና የዛን ቀን ምሽት የሆነ ሰዓት ላይ የሉላ ቤት ይፈነዳል ማለት ነው። እና እሳት አደጋዎች ወዲያው ተሯሩጠው ቦታው ላይ ይደርሳሉ። ቦታው ላይ ደርሰው እሳቱን ማጥፋት ይጀምራሉ። ግማሾቹ ደግሞ ውስጥ ማትረፍ የሚችሉትን ሰዎች ለማትረፍ ያው ጥረት ያደርጋሉ ማለት ነው። እና ውስጥ ሲገቡ ሉላን ያገኟታል። ራሷን ስታለች። ራሷን መሳት ብቻ ሳይሆን ያው የእሳቱን የጭሱን ስተነፍስ ስለነበረ እንዳለመታደል ሆኖ በዛው ህይወቱ አልፏል። እና በኋላ እነዚህ እሳት አደጋ ሰራተኞች investigate ማድረግ ይጀምራሉ ማለት ነው። Investigate ሲያደርጉ ያገኙት ምንድን ነው? ቡታጋዝና የማሞቂያ heater ጎን ለጎን ተቀምጦ ያያሉ ማለት ነው። ልክ ያን ሲያዩ ወዲያው የሆነ ነገር እንዳለ ይጠረጥራሉ ማለት ነው። ግን ሆን ተብሎ የተደረገ ነገር እንደሆነ የሚያሳይ ግልጽ ያለ ማስረጃ የለም፣ አላገኙም። እና ስለዚህ የሉላ አሟሟት በመጨረሻ በአደጋ ነው የሞተችው ይባላል። በአደጋ ነው የሞተችው ከተባለ በኋላ ጓደኛዋ ኤቪ እነዛን የ life insurance ገንዘቦች መሰብሰብ ትጀምራለች ማለት ነው። እና ኤቪ የተለያዩ insurance company ዎች እየዞረች ገንዘቧን በምትሰበስብበት ወቅት አንደኛዋ የኢንሹራንስ ሰራተኛ ሉላ መሞቷን ትሰማለች። ያው ታዝናለች። እና በኋላ አንድ ቀን ሱቅ አስቤዛ ልታደርግ እቺ የኢንሹራንስ ሰራተኛ ሱቅ ውስጥ ማንን ታያለች? ኤቪን ታያለች ማለት ነው። እና በጣም ግራ ትጋባለች። አስታውሳችሁ ከሆነ ሉላ ነኝ ብላ ለ insurance company ዎቹ የጤና ምርመራ ስታደርግ የነበረችው እቺው ኤቪ ናት። ራሷ ሉላ ሳትሆን ማለት ነው። ሉላን መስላ ግን ኤቪ ናት። እና እንዴ ሞታለች አልተባለም እንዴ? አሁን ቆማ እዚህ ሱቅ ውስጥ ማያት እሷ ነች። እንዴት ነው ይሄ ነገር ትላለች። እና እንዳለ ሁኔታው በጣም ስላጠራጠራት ለፖሊስ ሪፖርት ታደርጋለች ማለት ነው። ፖሊሶች ቀጥታ ወደ ኤቪ ሄዱና ያስሯታል። ግን ቢያስሯትም እንዳለመታደል ሆኖ ያንን እሳት ሆን ብላ አውቃ እሷ እንዳስነሳችው የሚያረጋግጥ ምንም አይነት ማስረጃ ስለሌለ ምንም ሊያረጓት አልቻሉ። ስለዚህ ይለቋታል ማለት ነው። ይለቋትና 2 ዓመት ያልፋል እና ከ2 ዓመት በኋላ ይሄ ዴቪድ የሚባል ሰውዬ እስር ቤት ነበር ያለው። እና እስር ቤት ደግሞ ያው ሁኔታው ምንም ነገር ደስ አይልም ለማንም ቢሆን ማለት ነው። እና የእስር ጊዜውን ለማሳጠር ከፖሊሶች ጋር አንድ እንደ ድርድር ማድረግ እፈልጋለሁ ይላል። ከዚህ በፊት የማታውቁት information ነግራችኋለሁ፣ እናንተ ደግሞ የእስር ጊዜን አሳጥሩልኝ፣ በዚህ ከተስማማን እነግራችኋለሁ የማታውቁት information ይላቸዋል። ያው እንደምትነግረን information ይወሰናል፣ ግን እሺ ብለው ይስማማሉ። እና ምን ይነግራቸዋል? ከተወሰኑ ዓመታት በፊት ወይን ከሚባል ሰውዬ ጋር በአንድ ላይ ይሰሩ እንደነበረ፣ አትክልተኞች እንደነበሩ፣ ሳር ማነጠፍ ምናምን፣ ግቢ ማሳመር አንድ ላይ ይሰሩ እንደነበሩ ይነግራቸዋል። ወይን ደግሞ ቅድም እንደነገርኳችሁ የሉላን ቤት አደጋ አስመስሎ እሳት ያስጀምረው ሰውዬ ማለት ነው። እና ዴቪድ ምን ይላል? ከዚህ ሰውዬ ጋር ሰራ በነበረበት ወቅት አንድ ጊዜ ላይ የሆነ ነገር ነግሮኝ ነበረ። የአንድን ሴትዮ ቤት ውስጡ እያለች ለማቃጠል $5,000 ተከፍሎት እንደነበረ ነግሮኛል ይላል። ይህን ነገር ሲሰሙ ፖሊሶች ቀጥታ ወይን ጋር ይሄዱና ያስሩታል። እና ሲያፋጠጡት እያንዳንዷን ነገር ቅጭ ቅጯን መናገር ይጀምራል ማለት ነው። እና አዎ የሴትዮዋን ቤት እሳት ያስጀመረው እሱ እንደሆነ፣ ይህንንም ብቻ ሳይሆን ከዚህም በፊት አንድ ቤት እሳት እንዳስጀመረ እንዳቃጠለ ይናገራል። ያኛው ከዚህ በፊት ያደረገው ደግሞ የራሷ የሴትዮዋ የልጇን ቤት ነበረ፣ የኢንሹራንስ ገንዘብ ለመሰብሰብ ማለት ነው። እንደዛ ከዚህም በፊት በቃ ደንበኛ ናቸው ማለት ነው። የሆነ ነገር ሲኖር ትሄዳለች፣ እሱን ትቀጥረዋለች። እሱ ደግሞ ያው ገንዘቡን ይቀበላል፣ የምትለውን ያደርጋል ማለት ነው። እና ይህን ሲሰሙ ወዲያው ፖሊሶቹ ራሷ ኤቪን investigate ማድረግ ይጀምራሉ። እንደገና investigate ሲያደርጉ ምንድን ነው ከዚህ በፊት ያደረገቻቸው ብቻ ሳይሆን አሁን ላይ ደግሞ የሆነን ሰውዬ ልክ እንደዚሁ ለማድረግ የኢንሹራንስ ገንዘብ ለመውሰድ process ላይ እንደሆነች ይደርሱበታል ማለት ነው። አቃጥለው ከነቤቱ ኢንሹራንስ ገንዘብ ለመሰብሰብ እዛ process ላይ እንዳለች ይደርሱበታል። በነገራችን ላይ የሴትዮዋ ትክክለኛ ፎቶ ይሄ screen ኑ ላይ የምታዩት ነው። እና ትከሰስና ፍርድ ቤት ትቀርባለች ማለት ነው። ያው እንግዲህ case ዋ ታይቶ ዳኞቹ እድሜ ልክ ጽኑ እስራት ይፈርዱባታል ማለት ነው። እሷ ብቻ ሳትሆን ወይን የሚባለውም ሰውዬ እንዲሁ ፍርድ ቤት ይቀርብና ጉዳዩ ታይቶ የእድሜ ልክ ጽኑ እስራት ይፈረድበታል ማለት ነው። እሱም የሁላ ታሪክ የተፈጠረው ሚሲሲፒ ውስጥ ነው። የታሪኩ ምንጭ ሬይ ዊሊያምስ እናመሰግናለን። ቪዲዮውን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment section ላይ አስቀምጡልን። መልካም ጊዜ።